ምንድነው ማው ራካሳ ካታራቬኔ። እስቲ ነይ አንቺ ተነሽ ነይ። ኢየሱስ ያድናል። እስቲ ና አንተም። ኢየሱስ ያድናል። ሃሌሉያ። ኢየሱስ ያድናል። ለማን ልተንብይ? እ ለማን ልተንብይ? ለማን ልተንብይ? እ ና አንተ። ኢየሱስ ያድናል። ሃሌሉያ። እሺ እዚህስ ፍቃደኛ ለሆነ ሰው እንትን ለማን ልተንብይ? ና አንተ። ኢየሱስ ያድናል። አልደከምኩም የእግዚአብሔር ሰው ተንብይ የምትሉ ካላችሁ በጣም ነው የምተነብየው። ኢየሱስ ያድናል። በጌታ በኢየሱስ ስም ያግኛችሁ። ኢየሱስ ያድናል። ኢየሱስ ያድናል። ሰላም ነህ? እ ሰላም ነህ?
ሰላም ነኝ በኢየሱስ።
አንተም ሰላም ነህ?
ሰላም ነኝ።
አንተስ?
ሰላም ነው፣ ጌታ ይመስገን።
ሰላም ነህ?
ሰላም ነው።
ይሄ ምንድን ነው? እ ከዚህ ጋር ተያይዞ ምን አለ? ከዚህ ጋር ተያይዞ እ ወታደር ነኝ።
ወታደር ነኝ።
እኔ የምለው በሰውነት ላይ ንቅሳት አለ እንዴ?
አለ።
ንቅሳት አለ።
አዎ።
እስቲ አውልቅ። እሺ ጌታ እንደዚህ ብሎኛል። አንተ ያንተ life በጣም ከባድ ነው። ያንተ life በጣም ከባድ ነው።
እውነቱ ነው።
ለምንድን ነው ያልኩት? አንተ ከዚህ በፊት ዱርይነት በጣም ሰርተሃል።
አዎ ትክክል ነው።
እ ደግሞ ከባድ ዘራፊ ነህ።
ጀምር ያለው ትክክል።
ኢየሱስ ያድናል። ጌታ ይህንን የሚናገርም ለምንድን ነው ታውቃለህ? አንተ ከባድ መጥፎ ሰው እንደሆን ካሁን በኋላ ለጨለማው ዓለም መጥፎ ትሆናለህ። ለጨለማው ዓለም ክፉ ትሆናለህ።
አሜን።
ለምንድን ነው ታውቃለህ?
አዎ።
አንተ አሁን ዝርፊያም ሆነ ስርቆትም ሆነ የተለያዩ ነገር አይተሃል።
አይቻለሁ።
ይሄ ከመሳሪያ ጋር ተያይዞ ምንድን ነው?
መሳሪያ ክላሽ ነው ያስኳ።
አዎ።
ያው ብዙ ቦታ ገብቻለሁ። ጦርነት አስመራ ላይ፣ ሶማሊያ ላይ ብዙ
ቆይ ቆይ ቆይ፣ አስመራ ላይ ስትል ሽሬ ታውቃለህ?
እ?
ሽሬ ሽሬ ገባው።
ዋናው ዋናው አዎ።
ሽሬ ገብቼ ማለት ነው። ሽሬ ገብቼ አንተን እግዚአብሔር ከከባድ ሞት ነው ያስመለጠክ።
ትክክል ነው።
ከከባድ ሞት።
ትክክል።
የሚገርም ነገር ካንተ ጋር ያሉት ሁሉ ሲሞቱ አንተ ብቻ ነው የቀረው።
ትክክል።
ታስታውሳለህ?
ትክክል።
እግዚአብሔር እንደዚህ ነው የሚለኝ። እግዚአብሔር እንደዚህ ብሎ የዛኔም አንተ ክፉ ሆነ እያለ ልጄ አንተን እኔ እፈልጋለሁ ይላል።
አሜን።
እግዚአብሔር ስለሚፈልግ ነው፣ በአንተ መልካምነት አይደለም።
ትክክል።
ያንን ሁሉ ሞት እግዚአብሔር ያስመለጠው።
ትክክል ነው።
አብርሃም ማን ነው? አብርሃም Jesus።
አብርሃም ነው ስሜ።
ወለታ ጭብጨባችሁ ሰማስ።
የጌታ ሰው አንድን ነገር ትቀጥላለህ። እውነቱ ነው። እኔ ከቲሟ ውስጥ 9 ቲሟ ነው አለችዋ። በቲሟ ውስጥ ውጊያ ከፖሊና ተራራ ወደ ማረብ ስቴት አልፌ ወደ ተራራ ላይ ውጊያ ሲያዝ እኔ አልኩ፣ ጌታ ሆይ ኢየሱስ ማንም የለም፣ እኔ ጌታ አንተን አምኔ ነው ገባው፣ አንተ እኔን ታውቃለህ ኢየሱስ ሆይ አሉ። ጋንታ ማረ ተኩስ ያለ አይ እኔ መጀመሪያ አይኑን ጨፍነ በጌታ በኢየሱስ ስም ወደ እኔ የመጣው መሳሪያ ድንጋይ፣ እንጨት አሳልፈ ስጥ፣ እኔን ጌታ አንተ ጠብቅ ያልኩና ብድግ ያልኩ ነው ተኩስ ጀመርኩ። እና እኔ አጠገብ እኔ ቆሜ ያለሁ ቆሜ ነው የምተኮሰው። በዚህ ሄዳለሁ፣ ከባድ መሳሪያ ይዣለሁ። እና እዚህ ጋር ክላሽ የያዘው ሰው ያለቀ ነው። እዚህ ያለው ሰው ያለቀ ነው። እኔ አንዴ ለጌታ ነገርኩ። አንድ ፕንጣሬ ሳይነካ ከዛ ውጊያ ላይ በጦርነት እሳት ውስጥ ኮፍያ ብቻ ቆንጥር ወሰደች። በሰላም ተመለስኩ።
ኢየሱስ ያድናል። አጠገብ ያለውን ያዝ አድርገህ ኮፍያው ይሂድ በለው፣ አንተ ብቻ ኑር በለው። ኢየሱስ ያድናል። ኢየሱስ ያድናል። ይኸውና ጌታ ማለትም እግዚአብሔር ያንን ቀኑን ጭምር ነው የሚናገረኝ። ሐሙስ ዕለት ነው ቀኑ ማለት ነው። ቀኑ ሐሙስ ዕለት ነው። ቀኑን ጭምር ነው ለእኔ የሚናገረኝ።
ግንቦት 4 ነው ውጊያ ገባ። ያው ሐሙስ ነው ቀኑ መሰል ሐሙስ ነው።
አዎ ሐሙስ ነው። ይህንን የሚናገረው እግዚአብሔር ለምንድን ነው ታውቃለህ? አሁን አንተ እግዚአብሔር ሆይ ሁሉን ነገር ትቼ አሁን ደግሞ ይሄ ችግር ለምን ይደርሳል እያልክ ነው። አሁን ነገሮች አልተመቹም። ልክ ነው አይደል?
አዎ።
በዚህ ሰዓት ነገሮች አልተመቹም። ስለዚህ በክርክር ላይ ነው ያለው።
አዎ።
በክርክር ላይ ነው ያለው። እኔ ምንድነው ማየው? ያንተ በረከት ወላይታ ላይ ተይዞ ነው ማየው።
ትክክል ነው፣ ትክክል ነው።
ከየት ነው የመጣው?
እኔ ከወላይታ ነኝ።
ይኸውና ያንተን በረከት እግዚአብሔር አስተፋልን።
አሜን።
ሌላው ደግሞ እግዚአብሔር ምስክሬ ነው። አንተ ወደድክም ጠላም አንተ ከባድ apostle ነህ።
አሜን። ሃሌሉያ።
አዎ።
እልልታችሁ ይሰማሴ።
ኢየሱስ ያድናል።
አሜን።
አንተ ምንድነህ? Apostle ነህ።
አሜን።
ለምንድን ነው ታውቃለህ? አንድ ቀን ተኝተህ አንድ ህልም አይተሃል። ጫካን እየመነጠርክ እየመነጠርክ ህልም አይተሃል አንተ።
ትክክል።
ጫካን እየመነጠርክ ትልቅ ደን ትልቅ ጫካ ነው።
አዎ።
ጫካውን እየመነጠርክ እየመነጠርክ እየሰራክ አይተሃል። የዚህ ህልም ምን ትርጉም ምንድን ነው ብለህ ትታል አንተ።
ትክክል።
እኔ ልናገርልህ፣ በአንተ ላይ የ apostle ቅባት ነው ያለው። ማንም ያልገባበት ቦታ ስማኝ። አሁን እግዚአብሔር የሚናገረው የሶማሌውን አይደለም። ከአሁን በኋላ እግዚአብሔር ባንተ ህይወት የሚሰራውን ነገር ልናገር። ማንም ያልገባበት ቦታ፣ ወንጌል ያልገባበት ቦታ፣ ማንም የማይደፍረውን ቦታ ደኑን እግዚአብሔር ባንተ እንደገና አጭዳለሁ ብሎኛል።
አሜን። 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 ሃሌሉያ።
ፍቃደኛ ነህ?
አዎ።
ፍቃደኛ ነህ?
አዎ።
ፍቃደኛ ነህ?
አዎ።
ዘይቱን አንጣ። ና እጅን ከፍ አድርግ።